ብፁዕ ወቅዱስ አቡነ መርቆሬዎስ አራተኛ ፓትርያርክ ሆነው የተሾሙት ነሐሴ 29 ቀን በ1980 ዓ.ም. ሲሆን በፖለቲካዊ ግፊትና ጫና መንበራቸውን ለቀው ከሀገራቸው ከመውጣታቸው በፊት እስከ ነሐሴ 28 ቀን 1983 ዓ.ም. ድረስ ለቤተ ክርስቲያን አጠቃላይ አመራር ሲሰጡ ቆይተዋል። ከ26 ዓመታት ስደት በኋላ ሐምሌ 25 ቀን 2010 ዓ.ም. በስሙ በተሰየሙበት በዕለቱ ቅዱስ መርቆሬዎስ ክብረ በዓል ወደ ቅድስት ሀገራቸው ኢትዮጵያ መመለሳቸው ይታወቃል። በፊት ስማቸው አባ ዘሊባኖስ ፈንታ የሚባሉት ብፁዕ ወቅዱስ ፓትርያርክ አቡነ መርቆሬዎስ በጎንደር ክፍለ ሀገር ደብረ ታቦር አውራጃ በአለታ ወረዳ አረጊት ኪዳነ ምሕረት በተባለች ገዳም ሰበካ ልዩ ስሙ ማር ምድር በ1930 ዓመተ ምህረት ከብላታ ፈንታ ተሰማና ከወይዘሮ ለምለም ገሰሰ ተወለዱ። መንፈሳዊ ትምህርታቸው እድሜያቸው ለትምህርት በደረሰ ጊዜ በተወለዱበት ገዳም መሪጌታ ላቀው ከሚባሉ መምህር ንባብና ዳዊትን ተማሩ። ከዚያም በኋላ አጪንታን ኪዳነ ምሕረት የምትባል ደብር ምዕራፍና ጾመ ድጓ ተምረዋል። ትምህርታቸውን ለመቀጠል ወደ ጎጃም ክፍለ ሀገር ሄደው ጎንጅ ቴዎድሮስ በተባለው ገዳም ለ2 ዓመት ከመሪጌታ ወርቁ ወደ ዋሽራ በመዘዋወር በቅኔ ዝነኛ ከነበሩት ከመሪጌታ ማዕበል ፈንቴ ለ2 ዓመት በጠቅላላ ለ4 ዓመታት የቅኔ ትምህርታቸውን አጠናቋል። ከዚያም በኋላ ወደ ትውልድ ሀገራቸው ተመልሰው በደብረ ታቦር አውራጃ አስቴ ወረዳ አጋጥ ደብረ ጽዮን የምዕራፍ ጾመ ድጓና ድጓ ትምህርታቸውን ከመሪጌታ ሙጩ አጠናቋል። ወደ አቋቋም ቤት በመግባት በመነጉዘር የሚባለው ደብረ መሪጌታ ሚናስ ለ2 ዓመት የአቋቋም ትምህርት ተምረዋል። ከዚያም ቁት አቡነ አረጋዊ ደብረ ከመሪጌታ ውብ አገኝ ለ1 ዓመት ዝማሬ መዋስዕት ተምረዋል። ወደ ደብረ ታቦር አውራጃ ተመልሰው ከጥንቱ መምህራቸው ከመሪጌታ ሙጬ ላቀ ዘንድ የድጓ ትምህርታቸውን በመቀጠል ጽፈውና አመልክተው ከጨረሱ በኋላ በንፋስ መውጫ አውራጃ በታች ጋይንት ወረዳ በምትገኘው በስመ ጥሩዋ በቤተልሔም 4 ዓመት ቆይተው ድጓ አስመስክረው በመምህርነት ተመርቀዋል። የድጓ ትምህርታቸውን ካስመሰከሩ በኋላ ወደ ተወለዱበት ገዳም ሄደው በአረጊት ኪዳነ ምሕረት ገዳም ለ7 ዓመታት ያህል ድጓን አስተምረዋል። ስርዓተ ምንኩስናና መንፈሳዊ አገልግሎታቸው። ብፁዕ ቅዱስ ፓትርያርክ አቡነ መርቆሬዎስ ስርዓተ ምንኩስና ከመምህርነት ጋር አጣምሮ ለመያዝ ያላቸው ፍላጎት ከፍ ያለ ስለሆነ በጣና ገዳም ዳጋ እስጢፋኖስ በመግባት ማዕረገ ምንኩስና ከመምህር ኃይለማርያም በኋላ የባህር ዳር ቅዱስ ጊዮርጊስ መልአከ ገነት በ1961 ዓ.ም ከተቀበሉ በኋላ በዚሁ ዓመት ማዕረገ ቅስና ከጎጃም ሀገረ ስብከት ሊቀ ጳጳስ ከብፁዕ አቡነ መርቆሬዎስ ተቀብለዋል። የገዳም ስነ ስርዓት ይበልጥ ማጥናት ስለፈለጉ በባህር ዳር አውራጃ ልዩ ስሙ ጋሾላ በተባለ ገዳም ገብተው የገዳሙን ስነ ስርዓት እያጠኑ ለገዳማውያን እየታዘዙ በ2 ዓመት ገዳሙን ረድተዋል። በገዳሙ በነበሩበት ጊዜ በጸሎተ ማህበር የልማት ስራ በመስራትና አቅመ ደካሞችን በመርዳት ገዳሙን አገልግለዋል። ከዚያም በኋላ ወደ አዲስ አበባ በመምጣት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በቅድስት ማህሌት እያገለገሉ ትርጓሜ ሐዲሳትንና አቡሃ አቡሻህርን ተምረው በዘመናዊ ትምህርታቸውም በቅድስት ሥላሴ ትምህርት ቤት እስከ ሁለተኛ ደረጃ ተከታትለዋል። በተጨማሪም ለመምህራን የተደረገው የስብከት ዘዴ ኮርስ ለ2 ዓመት ተምረው የምስክር ወረቀትነትን ተቀብለዋል። በቤተ ክርስቲያን አስተዳዳሪነት የደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ ሆነው በመሾም በቤተ ክርስቲያኑ ውስጥ የነበረውን ችግር ተገንዝበው ለአገልጋዮች መኖሪያ ቤት አሰጥተዋቸዋል። የእሁድ የሰንበት ትምህርት ቤት ወጣቶችም የመሰብሰቢያ አዳራሽ ስላልነበራቸው አንድ አዳራሽ ከነሙሉ ድርጅቱ አሰርተው በመስጠት ችግራቸውን አቃለውላቸዋል። ተጀምሮ የነበረው ህንፃ ቤተ ክርስቲያን እስኪጠናቀቅና በአካባቢው የነበሩት ምዕመናን በሰበካ ጉባኤ እንዲደራጁ ከፍተኛ አስተዋጽኦ አድርገዋል። ሲመተ ጵጵስና ባላቸው በቂ የቤተ ክርስቲያን እውቀትና ባሳዩት የመንፈሳዊ አገልግሎት የስራ ወዳድነት ቤተ ክርስቲያናችን ጥር 13 ቀን 1971 ዓ.ም ባደረገችው የ13ኛ የኤጲስ ቆጶሳት ምርጫ በቅዱስ ሲኖዶስ በካህናት በምዕመናንና ከፍተኛ ድምፅ ተመርጠው የኦጋዴን አውራጃ ኤጲስ ቆጶስ ሆነው ተሾመዋል። በዚህ አውራጃ በጠላት ፈርሶ የነበረው ቤተ ክርስቲያን በማሰራትና በማሳደስ በጦርነት ምክንያት የተሸበረውንና የተደናገጠውን ሕዝብ በማጽናናት ስለ ኢትዮጵያ አገር ፍቅር በማስተማር በማስረዳት ሐዋርያዊ ተልዕኳቸውን ፈጽመዋል። ብፁዕ አቡነ መርቆሬዎስ በ1971 ዓ.ም ወደ ጎንደር ሀገረ ስብከት ተዘዋውረዋል። ቅዱስነታቸው በጎንደር ሀገረ ስብከት የፈጸሙት ስራዎች በወቅቱ በነበረው አለመረጋጋት በጭልጋና ደባርቅ አውራጃ እየተዘዋወሩ ሕዝቡን በማስተማር ሰላማዊ ኑሯቸውን እንዲቀጥሉ ከፍተኛ አስተዋጽኦ አበርክተዋል። ብፁዕነታቸው በየጊዜው በሚያሳዩት መልካም የስራ ውጤት ከብፁዕ ወቅዱስ አቡነ ተክለ ሃይማኖት የሊቀ ጵጵስና ማዕረግን ተቀብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ራሷን እንድትችል ለማድረግ ቀዳሚ ምግባር የሚሆነውን ምዕመናንን በሰበካ ጉባኤ ማደራጀትና ማጠናከር ስለሆነ በሀገረ ስብከት በሚገኙ አብያተ ክርስቲያን የሰበካ ጉባኤን በማቋቋምና በማጠንከር የሰንበት ትምህርት ቤቶችን በማስፋፋት ቅርሶችን እንክብካቤ እንዲይዙ ቅዱሳት መጻሕፍት፣ መጽሔቶችን፣ ጋዜጦች ለሕዝበ ክርስቲያን እንዲያደርሱ የቤተ ክርስቲያን መመሪያ ደንብ ቃለ ዓዋዲ በተግባር እንዲተረጎም አድርገዋል። በጎንደር ክፍለ ሀገር የፈረሱ አብያተ ክርስቲያናት እንዲታደሱ በርከት ያሉ አዲስ አብያተ ክርስቲያናት እንዲታነጹ አድርገዋል። በተለይ በደብረ ታቦር አውራጃ በእርስቴ ወረዳ የአረጊት ኪዳነ ምሕረትን ቤተ ክርስቲያን በግል ገንዘባቸው ቆርቆሮ እንድትለብስ አድርገዋል። በዚሁ ወረዳ ውስጥ የምትገኘውን ደብረ ምሕረት ኪዳነ ምሕረት ቤተ ክርስቲያን ከግል ገንዘባቸው ብር 9,000 በማውጣት ቆርቆሮ እንድትለብስ አድርገዋል። መንፈሳዊ አዳሪ ትምህርት ቤቶች እንዲከፈቱ፣ የካህናት ማሰልጠኛ እንዲቋቋምና ካህናት በተግባር እንዲሰለጥኑ ትምህርት ቤት እንዲከፈት አድርገዋል። ምንም መተዳደሪያ ያልነበራቸው የአብነት መምህራን ሊቃውንት ለክህነት የሚከፈለውን ገንዘብ ደሞዝ እንዲቆረጥላቸው በማመቻቸት ሳይሰለቹ ሳይቸገሩ ሙያቸውን ለትውልድ እንዲያስተላልፉና የሀገረ ስብከቱ ሰራተኞችም በትምህርት አቅማቸውን እንዲያሻሽሉበት አድርገዋል። ከዚህም ሌላ ለአንድ የዜማ መምህር፣ ለአንድ የቅዳሴ መምህር፣ ለአንድ ዕቃ ቤት አጣቢ በምድሩ ለሶስት ሰዎች ከራሳቸው ደሞዝ በመክፈል ኃላፊነታቸውን እንዲወጡ አድርገዋል። በብፁዕነታቸው ሊቀ ጵጵስና 43 አብያተ ክርስቲያናት ተክለዋል። 185 አብያተ ክርስቲያናት ተሰርተዋል። የልማት ስራዎች በጋይንት አውራጃ በታች ጋይንት ወረዳ በምትገኘው በታላቋ ደብረ ቤተልሔም ከአንድ በጎ አድራጊ እርዳታ በመጠየቅ በናፍጣ የሚሰራ አንድ የሞተር ወፍጮ አቋቁሞ ለካህናቱ ድጓ ለሚያደርሱ ተማሪዎች ደሞዛቸውን እንዲችሉ ጥረዋል። በደብረ ታቦር አውራጃ በእስቴ ወረዳ ሊገባ ቅዱስ ሚካኤል በተባለው ቤተ ክርስቲያን አካባቢ አንድ የሞተር ወፍጮ በጎ አድራጊዎችን በመጠየቅ እንዲቋቋም አድርገዋል። አገልጋይ ካህናትም የወር ደመወዝተኛ እንዲሆኑ አድርገዋል። ጥንታዊ መጻሕፍትን ለትውልድ እንዲተላለፉ ለማድረግ ባደረጉት ጥረት ጠቢብ ጠቢባን ሙሉ ሲኖዶስ፣ የቅዳሴ እንድምታ ቅዱስ ሲኖዶስ የወሰናቸውን ውሳኔዎች በሙሉ በብርና እንዲጻፉ አድርገዋል። በጭልጋ፣ በሊቦ፣ በደብረ ታቦር፣ በጋይንት አውራጃዎች በእስቴ ወረዳ የችግኝ ጣቢያዎችን አቋቁመው በየዓመቱ በብዙ ሺህ የሚቆጠሩ ችግኞች በየአብያተ ክርስቲያኑ ሰበካና ለሕዝባውያን ድርጅት እንዲከፋፈሉ በማድረጋቸው የተራቆቱ መሬቶች በዛፎች እንዲዋቡ ጥረዋል። ከብፁዕ ወቅዱስ አቡነ ተክለ ሃይማኖት በማስፈቀድ በማህበረ ማርያም የሐዲሳት የድጓና የቅድስት ትምህርት ቤት አሰርተው ለመምህራኑ ከ50 እስከ 200 ብር ደሞዝ እንዲከፈላቸው፣ ለደቀ መዛሙርት ድጎማ እንዲሰጣቸው አድርገዋል። ጥንታዊውና ታሪካዊው የጣና ቂርቆስ ገዳም በብር 8083 እንዲታደስ አድርገዋል። በጣና ለሬማ መድኃኔ ዓለም ቤተ ክርስቲያን ብር 4000 ረድተዋል። የደረሞ ቅዱስ ሚካኤል ቤተ ክርስቲያን ብር 21,114 በማውጣት አሳድሰዋል። እንዲሁም ጥንታዊ የግርቢ ስላሴ ቤተ ክርስቲያን በብር 8,880 ብር እንዲታደስ አድርገዋል። በአዘዞ በሰሚ ቅዱስ ሚካኤል ወደ ካህናቱ ማሰልጠኛ የሚወስደው መንገድ በምግብ ለስራ መርሃ ግብር እንዲሰራ አድርገዋል። በጎንደር መንበረ መንግስት ጥበብ የእንድና የአዳሪ ቤት ዙሪያ እርዳታ በመጠየቅ ከ9,000 ብር በላይ በማውጣት እንዲሰራ አድርገዋል። በጎንደር ጉባኤ የቤትና የዶክተር አየለ አለሙ የመቃብር ቤት የአራቱ ጉባኤያት ስዕል እንዲሰራበት አድርገዋል። በሊቦ አውራጃ በቆላ አብነት ለአምራቾች የማህበር ስራ ማህበር ብር 15,000 ረድተዋል። በጎንደር ከተማ በአዘዞ አባ ሳሙኤል በመጠለያ ለሚረዱ የልማትና ክርስቲያናውያን ተራድኦ መምሪያ ጋር በመተባበር የኤሌክትሪክ ምጣድ እርዳታ አድርገዋል። በዳባት ወረዳ የሚገኘውን የደፊ ቅዱስ ሚካኤል በብር 5,000፣ ቆማ ፋሲለደስ በብር 5,000 አሳድሰዋል። ለአምስትያም ገዳም ብር 4,000፣ ለጣርክ ማርያም ብር 7,000 ረድተዋል። በአባ ኢየሱስ ስም በብር 40,000 እንዲታደስ አድርገዋል። የድምፅ ማጉያ አስገብተውለታል። በጎንደር ዙሪያ አውራጃ ለቸንከር ተክለ ሃይማኖት እርዳታ በመጠየቅ ብር 764,000 ብር አበርክተዋል። በዚያውም በጎንደር ዙሪያ ከማክሰኝት እስከ አርባያ ለመንገድ ስራ ብር 30,000 እርዳታ እንዲገኝ አድርገዋል። ከአብነት እስከ ጉኋላ መንገድ ስራ በብር 6,000 እርዳታ እንዲገኝ አድርገዋል። በሰሜን አውራጃ የሚገኙ ጥንታዊ ገዳማት ለቤተ ሚናስ ዋልድባ ከብር 10,000 በላይ፣ ለጣዕመ ክርስቶስ ብር 10,000፣ ለሰቋር ዋልድባ ብር 4,000 ግምት ያላቸው የቁሳቁስ አይነት እርዳታ አድርገዋል። በጎራጎር ገዳም፣ በደሴተ ጣና ለሚገኝ ገዳም ለማን እንዳባ ገዳም ብር 1,880 ብር፣ ለብርጌዳ ማርያም ገዳም ብር 1,000 ለበሬ መግዣ እንዲሰጥ አድርገዋል። ከልማትና ከክርስቲያናዊ ተራድኦ መምሪያ እርዳታ ሰጪነት ድርጅቶች በመጠየቅ አቅም በፈቀደ መጠን በተወሰኑ አብያተ ክርስቲያን የቆዳ፣ የሽመና፣ የሹራብ ስራ፣ የልብስ ስፌት፣ የወፍጮ ቤትና የዳቦ ቤት እንዲቋቋምና አገልግሎት እንዲሰጥ አድርገዋል። በተጨማሪም ለስብከተ ወንጌል፣ ለሰንበት ትምህርት ቤትና ለሕዝብ መሰብሰቢያ የሚያገለግሉ አዳራሾችን በየአብያተ ክርስቲያናቱ አካባቢ አሰርተዋል። ሕዝቡ ንጹህ ውሃ ማግኘት እንዲችል የውሃ ጉድጓድ በማስቆፈር ለዚሁ የሚያገለግል ሞተርና ቧንቧ እንዲሁም የበኩላቸውን ጥረዋል። ለሀገረ ስብከት ያስገኟቸው ሽልማቶች፦ የሰበካ ጉባኤ ቃለ ዓዋዲ ደንብ በትክክል እንዲፈጸም በማድረጋቸውና ሰበካ ጉባኤን በሚገባ በማደራጀታቸው በየዓመቱ በሚደረገው የመንበረ ፓትርያርክ አጠቃላይ ሰበካ ጉባኤ ዓመታዊ ስብሰባ የስራ ግምገማ በተደረገበት ውጤት የጎንደር ሀገረ ስብከት ቅድሚያ ቦታ እንዲይዝ አድርገዋል። በዚህ መሰረት 16ቱ አህጉረ ስብከት በ1975 እስከ 1977 ዓመተ ምህረት በተከታታይ እንዲሁም በ1979 ዓመተ ምህረት አንደኛ፣ በ1978 ዓመተ ምህረት ሁለተኛ በመሆን በውጤታማነት እንዲሸለም አድርገዋል። ብፁዕነታቸው ከዚህ በላይ ጠቅለል ባለ መልክ በተዘረዘረው አይነት ተልዕኳቸውን በትክክል የተወጡ አባት በመሆናቸውም በ1979 ዓመተ ምህረት በተደረገው የብሔራዊ ሸንጎ አባላት ምርጫ በጎንደር ዙሪያ አውራጃ ምርጫ ጣቢያ ደንቢያ ከመረጠው 26,127 ሕዝብ መካከል 17,249 ድምፅ በማግኘት ተመርጠው ሕዝብ አገልግለዋል። ብፁዕ አቡነ መርቆሬዎስ የበላዮቻቸው መካሪ፣ የበታቻቸውን አክባሪ፣ በስራ ታታሪ፣ መንፈሳዊ አባትነታቸውን፣ ትሁት ስብዕናቸውን